ካለ ለእኔ ንገርኝና እኔ በራሴ መንገድ ሁሉንም ነገር እረዳዋለሁ።
የዛን ቀን ታይ እኔ የተቀመጥኩበት ቦታ ቁጭ ብላ ነበር። ከዛ ወደዛ ሄደች ነው ወደ መኝታ ቤቱ።
ምን ተፈጠረ?
አታምኘኝም። በቃ ልንያዝ ነው።
ንገረኝ እንጂ ምን ተፈጥሮ ነው? ተፈጥሮ ነው?
መስፍን የሚባለው ሰውዬ መጥቶ ነበር።
የት? እዚህ?
አዎ እዚህ።
አባትሽ እኮ በጊዜ እንደመጣሽ ነግሮኝ ነበር። ቆይ ዛሬ ምን ሆነሻል?
እማዬ አትጨነቂ፣ እኔ ምንም አልሆንኩም።
ሀሴትዬ፣ ከእኔ ከእናትሽ የምትደብቂው ነገር አለ?
ኧረ ምንም የምደብቅሽ ነገር የለም እማዬ።
ታዲያ ለምንድን ነው እንደ እህትና እንደ ወንድሞችሽ ሳሎን ማትጫወቹ?
እማዬ በቃ ተይው።
ቆይ ምንድን ነው እሱ?
እኔ እኮ አንቺ እንድትጨነቂ ስለማልፈልግ ነው ምንም ነገር እማቸው። ሊያናግሩኝ እንኳን ፈቃደኛ አይደለሁም።
እንዲህ ነኝ እና ሜላት ይህን ያህል ጥጋብ ከየት ነው ያመጡት?
እማዬ ከዚህ በፊት እኮ ነግሬሻለሁ፣ እነሱ እውነት አላቸው። በቃ መተው ነው። አንዱ ብኖርስ?
በመጀመሪያ ከዚህ ቤት እወጣለሁ የሚለውን ሀሳብ አቁሚ። ደግሞ ግድ ከሆነ አሉኝ ካልኩሽ ቤት ውስጥ አንዱን በስምሽ አዞርልሻለሁ። አለቀ።
እማዬ ስለምትረጅኝ በጣም ነው የማመሰግነው።
መስፍኔ አሁን ላይ ማንም ሳይሰማ እውነቱን ለማጣራት እንግዲህ እየሞከረ ይገኛል። ምክንያቱም ልጆቹም በዚህ ጉዳይ መበጥበጥ የለባቸውም፣ እንዲሁም ደግሞ ወይዘሮ ሜላትም መስማት የለባትም በማለት እንግዲህ ማንም ሳይሰማ እንዲሁም ደግሞ ማንም ሌላ ውስጥ ሳይገባ እኔ በራሴ ማጣራት እችላለሁ በማለት እንግዲህ ምርመራውን ቀጥሏል። በባለፈው part ላይ ወይዘሮ ባዩሽን ጠርጥሯት ነበር። አሁን ደግሞ በዛሬው part ላይ እርግብን ጠርጥሯታል። ምክንያቱም እጅግ በጣም ነበር የተደናበረችው፣ እንደዛ የሌለ ቃላቶችን ስትናገር የነበረችው ማለት ነው። እኔ እኮ ድሮም ብቻዬን ነበር የተቀመጥኩት፣ ስለዚህ አሁንም ብቻዬን መኖር አያቅተኝም በማለት እጅግ በጣም ስትንጨረጨር ነበረ። ግን ደግሞ ይኸው የድሮ የልጅነቴ ፎቶዎች ብላ ወይንም ደግሞ ማሳየት ያለፉት ነገሮችን ብላ ማሳየት በቀላሉ ትችል ነበር። ግን ደግሞ ማሳየት አልፈለገችም፣ ስትንጨረጨር ነበር። እንዲሁም ደግሞ አቶ መስፍኔን ከሱቋ እንዲወጣ አድርጋ እንደወጣ እንግዲህ ወይዘሮ ባዩሽን ጠርታ ጉድ ሁነናል፣ ተዋርደናል፣ አሁን እውነቱ ሊታወቅብን ነው፣ ምንም ነገር ሳናደርግ አክስቴ በማለት እንግዲህ አቶ መስፍኔ የጠረጠረውንና ያሰበውን ነገር ትነግረዋለች። ምናሴ በቀደም መጥቶ እንደዚህ ጠየቀኝ፣ ዛሬ ደግሞ እንደዚሁ አቶ መስፍኔ መጥቶ ይህን ነገር ተናገረኝ፣ አመዳም የሆነ ሰውዬ እያለች እንደውም እንግዲህ መጥፎ ቃላቶችን ስትናገርም አይተናታል። አሁን ላይ እንግዲህ የእርግብና የወይዘሮ ባዩሽ የተንከሴ ስራዎቻቸው ማለት ነው ከአሁን አሁን ሊጋለጡ ይችላሉ። ምክንያቱም አሁን ላይ የተምቹ አጎት እጅግ በደንብ እየሰራ ይገኛል። በዚያ ላይ ደግሞ ስለ ወይዘሮ ባዩሽ ሀንቾ ላቶ ኖላዊ ተናግራለች። ምክንያቱም እጅግ በጣም ለወይዘሮ ሜላት ጓደኛ የሆነችው ወይዘሮ ባዩሽ ከልቧ ግን አይደለም አባዬ፣ ከእሷ ፊት ለፊት የምታወረውና ዘወር ብላ የምታወረው በጣም ልዩነት አለው። ለእኔ በጣም ብዙ ነገር ክፉ እንደሆነችና መጥፎ እንደሆነች ደጋግማ ለእኔ ትነግረኛለች። ግን ከእሷ ጋር ስትሆን ደግሞ እጅግ በጣም እንደምትወዳትና እንደምታከብራት ትናገራለች። ስለዚህ ወይዘሮ ባዩሽ በጣም መጥፎ ነች፣ ግን እኮ እጅግ በጣም ወይዘሮ ሜላት ደግ ነች፣ ጥሩ ሴት ነች በማለትም ስለ ወይዘሮ ሜላትም ስትናገር ነበረ። ወይዘሮ ሜላት ለወይዘሮ ባዩሽ እጅግ በጣም መልካም ታማኝ ጓደኛ ነች፣ ያችኛዋ ግን እጅግ በጣም የሆነች ነገር ነች በማለት እንግዲህ ያለውን ነገር ለአቶ ኖላዊ ስትናገር አቶ ኖላዊም የጠረጠረው ነገር አለ። ይህ ማለት እንዴት ነው ከልጅቷ ጋር አብረው የሚሰሩ ይመስልሻል እንዴ ሀንቹ በማለት ከማን ጋር ነው አባዬ ብላ ጠይቃ ነበረ። ምክንያቱም ልጅ ነኝ ብላ ከመጣችው ጋር ምናልባት አብረው የሚሰሩት ነገር ይኖራል በማለት በፍጹም እሱኔን አላቅም እንደሱም አይመስለኝም በማለት እንግዲህ ሀንቾም ሀሳብ ሰጥታለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ የብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁን ስላላችሁ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅ በብዙ ዘንድ ተቀባይ የሆነው ኖላዊ ተከታታይ ድራማ አስተማሪ እንዲሁም ደግሞ በጥራት የሚሰሩት ተከታታይ ድራማ ነው። እንግዲህ በክፍል 69 ከች ብለዋል። በክፍል 69 ብዙ አዳዲስ ነገሮች ታይተዋል። እንዲሁም ደግሞ የሀናን ልጅነት ብዙ ነገሮችን እንግዲህ ለማውጣት እውነታን ለማውጣት የሚታገሉት በሙሉ እየቀናቸው ይገኛል። እኔ ግን አንድ የፈራሁት ነገር አለ። እሱ ምንድን ነው? ስለ ተምቹ ነው። ተምቹና እንዲሁም ደግሞ እርግብ መገናኘት በጣም እያበዙ ይገኛሉ። በዚህ ጉዳይ እንግዲህ ወይዘሮ ባዩሽ ተምቹን እንዳታየው፣ ምክንያቱም ፊቱን ካየችው ስለምታውቀው ለምን እንደቀረባትና እንዴት እንደሆነ ያለውን ነገር በግልጽ ስለምታውቅ ማለት ነው። ስለዚህ ተምቹና እርግብ አንድ ላይ ሆነው በፍጹም ወይዘሮ ባዩሽ ማየት የለባትም። ካየች ደግሞ የመኮነን እድል ነው የምታደርገው የተምቹን ማለት ነው። ስለዚህ ተምቹ ደግሞ ምንም ነገር እንዲደርስበት በፍጹም አንፈልግም። እና በባለፈው ክፍል part ላይ ማለት ነው በክፍል 68 እንዳየነው አቶ መስፍኔ እንዲሁም ወይዘሮ ባዩሽን ጠርጥሯት ነበር። አሁንም በክፍል 69 ላይ እሷንም እርግብንም ጠርጥሯቸዋል። ምክንያቱም ብዙ ነገሮች ስላሉ ማለት ነው። እንግዲህ ድንብላልንም ቁጭ አድርጎ ጠይቋት ነበር። ምክንያቱም በባለፈው እዚህ ቤት ያለነው እኔ፣ አንቺ፣ ወይዘሮ ባዩሽ ብቻ ነው። ከዚያ ውጪ ማንም የመጣ የለም። ቀን ሙሉ አብረን ነው የዋልነው። ስለዚህ ምን ለየት ያለ ነገር ከወይዘሮ ባዩሽ ላይ አየሽባት በማለት እንግዲህ እጇን በመያዝ እንዲሁም ድንብላል ቁጭ በይ እስኪ በስነ ስርዓት የሆነ የምነግርሽ አለ በማለት እሷም እጇን ሲይዛት እጅግ በጣም ነበር የደነገጠችው። ምክንያቱም የሚተናኮላት መስሏት ነበር። ግን ደግሞ እሱ እንደዚህ አይነት ነገር እንደማይነካከውና እጅግ በጣም ወይዘሮ ሜላትን እንደሚወዳት ከእሷ ውጪ ምንም ነገርም አይቶም ዘወር ብሎ እንደማያውቅ እንግዲህ ደጋግሞ ተናግሯል። እኔ ግን ልቤ ወደ ሌላ አስቦ ነበር፣ እንደው ይቅር በለኝ በማለት እንደውም እንግዲህ ይቅርታም ጠይቃለች ማለት ነው። ሲቀጥል ስለ ወይዘሮ ባዩሽ ያለውን ነገር ደግሞ ጠይቋት ነበረ። እኔ ምንም ነገር ሊሆን ይችላል፣ ግን ደግሞ ያንን ነገር ለእኔ ተይው፣ እንዴት አድርጌ ማስተካከልና እንዴት አድርጌ ማድረግ እንዳለብኝ እኔ ነኝ የማውቀው። ስለዚህ ድንብላል እውነቱን እንድትነግሪኝ እፈልጋለሁ። በእርግጥ ነው ወይዘሮ ባዩሽ የኛ የቤተሰብ አካል ስለመሰለችሽ ምንም ነገር ላታደርግ ትችላለች ብለሽ ታስቢያለሽ። ግን ደግሞ ለየት ያለ ያየሽባት ነገር ተንኮል ስሰራ ያየሽባት ነገር ካለ እባክሽን ንገሪኝ በማለት እንግዲህ ድንብላልን አቶ መስፍኔ ለምኗት ነበር። ድንብላልም ያየችውን ነገር ልትናገር እያለች እያለ ነበር እንግዲህ እርግብ መታ ወሬውን ያቋረጠቻቸው ማለት ነው። ግን ደግሞ ከጊዜ በኋላ አሁንም አቶ መስፍኔ ደግሞ መጠየቁ አይቀርም ድንብላልን ማለት ነው። ድንብላል ግን እጅግ በጣም ፈርታ ትገኛለች። ምክንያቱም እዚያ ቤት በመቀመጧ ብዙ ነገሮች ስለደረሱባት በሰላምም እንዲሁም ደግሞ በወይዘሮ ባዩሽ ያው እንደዚያ ስላስፈራሯት እጅግ ፈርታ ትገኛለች። አሁን ላይ ግን ደግሞ ለመውጣት አቅዳ ነበረ። ግን ወይዘሮ ሜላትና አቶ መስፍኔ ለምነዋታል። ሰላምም እንደዚ አይነት እንደምታስቢያት ልጅ አይደለችም፣ ስለተናደደች እንጂ ዳግም አትነካሽም በማለት እንግዲህ እንደገናም አግባብቶት እንደናንተ ያለ መልካም ሰው የትም አላየሁኝ፣ እሺ በቃ በማለት እንግዲህ አሁን ላይ ያው ድንብላል ልትወጣ አልቻለችም። አሁንም ትሰራለች ማለት ነው። መስራቷና መቆየቷ እጅግ በጣም አሪፍ ነው። የሆነ እውነታም የምታወጣ ይመስላል ብዬ አስባለሁ። እንግዲህ ሀንቾ መታ አግኝታት ነበረ። ግን ደግሞ እጅግ በጣም በቀደም ላይ የተደናበርሽው ምን ሆኖች ነው? ምክንያቱም ወይዘሮ ባዩ ስትገባ ስትደናበር የምትይዘው ጠፍቷ ስትወርቅ ስትነሳ ነበረ። እንግዲህ እንዳየነው ከሆነ ማለት ነው። ወይዘሮ ባዩሽም እንደዚሁ ስትደናበር አይታታለች ድንብላልን። ግን ደግሞ ከዚህ በኋላ እኔ ስመጣ አንቺ እንድትደናበሪ አልፈልግም፣ እንዲሁም ደግሞ መተሽ አቅፈሽ እንድስሚ ነው የምፈልገው። ስለዚህ ከተደናበርሽና እንደዚህ ከሆንሽ ብዙ ሰው ይጠረጥራል። በተለይ ሀና ትጠይቅሻለች። ስትጠይቅሽ ምንም ነገር አልሆንኩም ብለሽ መልሽላት በማለት እንግዲህ ለድንብላል ነግራት ነበር፣ አስጠንቅቃት ነበር ከዚህ በፊት ወይዘሮ ባዩሽ። አሁንም እንግዲህ ያን ነገር አስታውሳ ድንብላልም ለሀንቾ ምንም አይነት ነገር በውሸት አልተናገረችም። እኔ ምንም ነገር አላደረገችኝም፣ ዝም ብዬ ነው አልኩሽ። ከዚህ በኋላ ብርቱካን ምንም አይነት ነገር እንድጠይቅኝ አልፈልግም በማለት እንግዲህ የሀንቾን ጥያቄም ራሱ ምንትን ብላለች ማለት ነው። ሌላው እንግዲህ ያው ተምቹና እንዲሁም ደግሞ እርግብ አንድ ላይ ተገናኝተዋል። እሱም ደግሞ ከወይዘሮ ባዩሽ ጋር በመሆን እርግብና ወይዘሮ ባዩሽ ከሱቁ ጋር አብረው በመሆን እጅግ በጣም እንግዲህ እያወሩና ስለራሳቸው ነበረ። እኔ ምንም ይሁን ምንም ይህ ስሬ ግን እንዲበላሽ አልፈልግም። አንቺ ከማንም ጋር እየተንዘላዘልሽ እኔ ያቀድኳቸው ነገሮች እንዲከሽፉ በፍጹም አልፈልግም። እርግብ ወደ ራስሽ ተመለሽ በማለት እንግዲህ እርግብን ወይዘሮ ባዩሽ እያስጠነቀቀቻት ትገኛለች ማለት ነው። በስተመጨረሻም እንግዲህ አቶ መስፍኔ ሱቅ መጥቶ እንዲሁም ደግሞ እርግብን አናግሯት ነበረ። አንቺ የማትፈሪና ነገሮችን ሁሉ እንዲሁም ደግሞ ከእህት ከወንድሞች ጋር በሰላም የምትኖሪ ከሆነ ለምንድን ነው ከዚህ በፊት በልጅነትሽ ፎቶ ተነስተሽ አይደለ ወይ ፎቶዎችሽን የማናየው በማለት እንግዲህ አቶ መስፍኔ ጠይቋት ነበረ። ግን እሷ እጅግ በጣም ነበር የተናደደችው። ሰሞኑን ምን ሆኗችሁ ነው? ምናሴም እዚህ መጥቶ እንደዚሁ አይነት ጥያቄዎች ጠይቆኛል። አንተም አባዬ እንደዚህ አይነት ጥያቄ ጠየቀኝ። ለነገሩ እኔ እኮ ፈልገኸኝ ልታየኝ የመጣህ መስሎ ነበር፣ ለካ ለራስ ጥቅም ነው የመጣኸው በማለት እንግዲህ አቶ መስፍኔንም ብዙ ቃላቶችን ስትናገረው ነበረ። እኔ እንደዚህ እንድትናደጅም ወይንም ደግሞ እንደዚህ ፈልጌ አልመጣሁም፣ ግን ደግሞ ከስልክሽ ላይ ያሉትን ፎቶዎች እንየው ነው ያልኩሽ በማለት እንግዲህ ያናግራታል። እሷም ደግሞ ከዚህ በኋላ እንደዚህ አይነት ነገር እንድትጠይቁኝ አልፈልግም፣ ድሮም ብቻዬን ነው የኖርኩት፣ አሁንም ብቻሽን ኑሪ ካላችሁ ደግሞ እኖራለሁኝ። እኔ እንደዚህ አይነት ነገር አልፈልግም፣ በቃ ድሮም ብቻዬን ኖሬያለሁ፣ አሁንም እኖራለሁ በማለት እንግዲህ እጅግ በጣም ስትናደር ስትናገር ነበረ። እውነት እያስመሰለች ነበረ። ወዲያውኑ ለወይዘሮ ባዩሽ ነበረ የደወለችው። ስለዚህ አቶ መስፍኔ በጣም እንደነቃባቸው እንዲሁም ደግሞ ሰዎችን እንደጠየቃት ያለውን ነገር ለወይዘሮ ባዩሽ ነግራታለች። ወይዘሮ ባዩሽ አሁን መፍጠን አለበት፣ አንቺን ፈጠን ብለሽ የቤቱን ጉዳይ መጨረስ አለብሽ፣ ማሟዘዝ የለብንም፣ መስፍኔ አሁን ይህን ነገር በፍጹም ሊተው አይችልም በማለት እንግዲህ በመርበትበት ነገሮችን አቀላጥፊ፣ ፍዝዝ አትበይ በማለት እንግዲህ ወይዘሮ ባዩሽ አስጠንቅቃ ለእርግብ ነግራታለች ማለት ነው። እንግዲህ ነገሮቹ ተፋጥነው እርግብ የፈለገችውን ነገር ወይንም ደግሞ ወይዘሮ ባዩሽ የፈለገችውን ነገር አሁንም በእጃቸው ለማድረስ እየታገሉ ይገኛሉ ማለት ነው። በነገራችን ላይ አሁን ላይ እውነት ለመናገር እንግዲህ እርግብን ቃል ገብታላታለች። ምክንያቱም ወይዘሮ ሜላት ማለት ነው ይሄን ነገር ነበር የፈለገችው። ምክንያቱም እርግብ ወይዘሮ ባዩሽ ያለቻትን የወይዘሮ ሜላት ቤት ወደ 7 እንዳለና እንዲሁም ደግሞ ሁለቱ ሊደርስሽ ይችላል፣ ግን ደግሞ ለጊዜው አንዱን በስምሽ ማዘዋወር ግድ አለብሽ፣ ፍዝዝ አትበይ፣ ከትልቁ ነው መጉረስ የምንፈልገው በማለት እጅግ በጣም ስትናገራት ነበር። ይህን ነገር በመያዝም እንደዚሁም ደግሞ አቶ መስፍኔ ሳይነቃና በደንብ ሳያቅ ነገሮችን መጨረስ አለባቸው በማለት እንግዲህ እያጣደፈቻት ትገኛለች። እንግዲህ እርግብም ተሳክቶላታል። ምክንያቱም እራቷን በልታ ወደ ክላሷ ሄዳ ቁጭ ባለችበት ሰዓት ወይዘሮ ሜላት ትመጣለች። መሆኖች ነው ሳሎን ያልተቀመጥሽው ብላ ስትጠይቃት እሷ ግን ያለችው ወንድሜና እህቴ አሁን ላይ ሊያዩኝ አይፈልጉም፣ ምክንያቱም እነሱ እንደፈለጉ ይጫወቱ፣ እኔ ደግሞ እዚህ መሆን እፈልጋለሁ፣ ማረፍ እፈልጋለሁ በማለት እንግዲህ ለወይዘሮ ሜላት መልሳለች። ለምንድን ነው እንደዚህ የምታስቢው? እነሱ እኮ እንደዚህ አያስቡም እማዬ፣ እውነቴን ነው፣ እኔ አብሬያቸው ስላላደግኩ ነው። ግን እኔ በቀደሙን ሀሳብ እንድታስተካክልኝ እፈልጋለሁ። በቃ ቤት ተከራይቼ ስራዬን መስራት እፈልጋለሁ። በደንብ ከለመዱኝና እንትን ካሉ በኋላ መመለስ እችላለሁ በማለት እንግዲህ ለወይዘሮ ሜላት ተናግራለች። ወይዘሮ ሜላት እጅግ በጣም ነበር የተናደደችው። ለዚህም ተዳርሰናል፣ እንዴት እንደዚህ ያደርጋሉ በማለት እንግዲህ ምናሴንና እንዲሁም ደግሞ ሰላምን ስትቆጣ ነበር። ሲቀጥል አንቺ እንድትከራይ ወይንም ደግሞ እንድትወጭ በፍጹም አልፈልግም፣ ይሄው ቤትሽ ነው። ግን ደግሞ አልሆን ካለና እንደዚያም ከሆነ ቤቱን በስምሽ አዞርልሻለሁ፣ ከዛ ከአንዱ ቤት ትቀመጫለሽ በማለት እንግዲህ ወይዘሮ ሜላት ቃል ገብታላታለሽ ማለት ነው። ስለዚህ ቀጣይ part ምን ያደርጋሉ? በእርግጠኝነት በዚህ ሳምንት እንግዲህ እርግብ የቤት ባለቤት ትሆናለች። ከዛ ደግሞ ወይዘሮ ባዩሽን ማሰማትም እንዲሁም ወይዘሮ ሜላትን ማሰማትም በራሷ የምትመራ ይሆናል ማለት ነው። ሽጣም እንግዲህ ብስ ብላ ልጠፋ ትችላለች። ሌላው እንግዲህ ስለ መረጃውና እንዲሁም ደግሞ አቶ ኖላዊ ትክክለኛ ወይንም ደግሞ እጅግ በጣም ጥሩ መረጃ ሰጥቷቸዋል ማለት ነው። እሱም ምንድን ነው? ወይዘሮ ባዩሽ እጅግ በጣም ክፉ እንደሆነች እና ወይዘሮ ሜላት ታማኝ ጓደኛ፣ አጠቃላይ ወይዘሮ ባዩሽ በጣም ታማኝ ጓደኛ እንዳልሆነች እና ለወይዘሮ ሜላት የሆነ ተንከሲስ ነገር እንደምታደርግ ነው እንግዲህ ይህን ነገር አሳልፎ ለመርማሪው ተናግሯል ማለት ነው። ስለዚህ የበለጠ መረጃም ከዚህ በላይ እፈልጋለሁ፣ መፍጠን አለብን በማለት የተምቹ አጎት ተናግሯል። እንዲሁም ደግሞ ተምቹ አሁን ላይ ከእርግብ ጋር ተገናኝተዋል፣ ተቀጣጥረዋል ማለት ነው። ብዙ ነገሮች ስለ አክስቷ ሲጠይቃት ነበር። ምንድን ነው አንተ ስለ አክስቴ የምትጠይቀኝ? የተገናኘ ነው እኮ እኔ እናንተን ልናወራ ነው በማለትም ስትናገረው ነበረ እና እንዲሁም ሀንቾ ተገናኝተዋል። ሀንቾ እጅግ በጣም እንግዲህ ያው አሴርን በጣም ስታመሰግነው ነበር። ምክንያቱም ወደ አዲስ አበባ ስትመጣ ያገኘው አንተነ እጅግ በጣም ትረዳኛለህ፣ ታስብልኛለህ በማለት እንግዲህ አብረው ጊዜ እያሳለፉ ይገኛሉ። አሴርም እጅግ በጣም ደስ ብሎታል። ምክንያቱም ምንም ይሁን ምንም ቤትም ይሁን ቤትም የሀንቾ ደስታ እጅግ በጣም ስለሚያስደስተው፣ በዚያ ላይ ደግሞ ሴትዋ ከዚህ ቤት አትንጪ ብላ ነግራኛለች፣ ስለዚህ ስለደበረኝ ነው በማለት ከአሴር ጋር ወጣ ብላ መዝናናት እንደፈለገች ነግረዋለች። እሱም እጅግ በጣም ነበር እየተደሰተው። በፊት እንደውም ከተምቹ ጋር ነበር የደወለችው። ከተምቹ ጋር ደውላ ግን እሱ እንደማይችልና እንዲሁም ደግሞ ለአሴር ደውለሽ አብራችሁ ከሱ ጋር ጊዜ አሳልፊ በማለት ሲናገር ያላቸው ፍቅር በቃ እጅግ በጣም ሀንቾን እንደሚወዳትና እንደሚመኛት ተምቹ ያው አሴርን ያውቃል ማለት ነው። ስለዚህ ይህ ነገር እንዲሳካለት ደግሞ የጓደኛው ደስታ ማለት ነው ማየት በጣም ነው የሚፈልገው ተምቹ። እና ስደውልለት ያለው ፈገግታ ያለው ነገር ምናምን ብቻ ግን በጣም ደስ ይል ነበር። አሁንም እንግዲህ በቀጣይ part በእርግጠኝነት የሀንቾ እውነታ ማለት ነው ይወጣል። እንዲሁም ወይዘሮ ባዩሽ የምትጋለጥበት ጊዜ እየደረሰ ነው። ምክንያቱም የሚከታተሏትና የሚያጠኗት የተምቹ አጎት በጣም ጎበዝና በጣም ጠንካራ ስለሆነ ማለት ነው። ስለዚህ ከምን አንጻር እንዴት እንደሆነ የሚለውን ከስር ከመሰረቱ በማስረጃ እየተጓዘ ይገኛል። ስለዚህ የወይዘሮ ባዩሽ ተንከሲ ስራ በእርግጠኝነት ይጋለጥባታል። እሷ ባዶዋን ነው የምትቀረው። እርግብም ሽጣ ሁሉን ነገር ብን ብላ ነው የምጠፈው። ውድ የቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ። ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። Like አድርጉኝ። በክፍል እንግዲህ 70 ሁላችንም በጉጉት እንጠብቃለን። ዛሬ ይለቀቃል ማለት ነው። መልካም ጊዜ።